እሺ፣ አንቺ ደግሞ ምን አድርጉ ነው የምትይኝ? ሰላም ቤተሰቦች፣ እንዴት ናችሁ? እስኪ ይህን ቪዲዮ ይዩልኝ።
Hi ባለትዳር ሰዎች ማለት ነው። ከትዳር በኋላ ትዋደዳላችሁ አትሉኝ። Imagine እንግዲህ ካልሲውን እያዝረከረከ እያየሹ every day፣ ጠዋት ከእንቅልፍሽ ስትነሺ እያየሽ without makeup every day። ከሁሉም በላይ ደግሞ the worst thing ምንድን ነው? Every day አብራችሁ ነው የምታድሩት። Oh my God, every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል።
ምንድን ነው ሀሳብ ልትይ የፈለግሽው ምን እንደሆነ ራሱ በውልም አልገባንም። ቁም ነገር ስነግራችሁ ያልኖርንበትን የማናውቀው ነገር ላይ ሀሳብ አስተያየት ባንሰጥ የተሻለ ነው። ትዳር ምን ይሁን አይሁን የማያውቅ ሰው ነው እንግዲህ ስለ ትዳር አስተያየት የሚሰጠው። ከዛ የእሱን ምክር ደግሞ የሚገርማቸው አሁን ይህን ሀሳብ ገዝቶት እኮ እንዲህ ነው የሚል ሰው ይኖራል። ምክንያቱም የሰው ሀሳብ ሁሉ የተለያየ ስለሆነ ማለት ነው። በመጀመሪያ ትዳር ጋር ለመምጣት ራሱ ብዙ step አለው። ድንገት ተነስቶ አይደለም ወደ ትዳር የሚመጣው። በጓደኝነት ሲኖር ያለ ልምምድ አለ፣ ያለ መተዋወቅ አለ። እሱ ከሱ ሁሉ process በኋላ ነው። ከዛ ደግሞ አንድ ላይ በአንድ ቤት ለመኖር ሰው ወስኖ አምኖበት ገብቶ የሚኖረው። አሁን አንቺ ልታቀይ የሞከርሽበት መንገድ እኔ አንቺ ስላወራሽ ሳይሆን ይሄ ቪዲዮ ስለሚቀመጥ ነገ ገና ወጣት ነሽ፣ ደግሞ ትወልጃለሽ፣ ታገቢያለሽ። ባታገቢ እንኳን ልትወልጂ ትችያለሽ። ሴት ልጅ ነሽ፣ ወልደሽም ሊሆን ይችላል። አሁን አላውቅም ያለሽበትን፣ ግን አንቺ ነገ የምትወልጃት ሴት ወይም ወንድ ምንድን ነው ሲያዩት ፊልም ያደርጉ ስለ ትዳር? ልክም አይደለም። ዝም ብለን እውቅና ለማግኘት ብለን በየሜዳው የምናወራው ነገር ልክ ያልሆነ እና የተሳሳተ ነገር ነው። ትዳርን የኖረ ሰው ቢያወራው የተሻለ ነው የሚሆነው። የሚያውቀው ሰው፣ ያደረገው ሰው። እንግዲህ ሁለት አይነት መልክ አለው። አንዳንዱ ትዳሩን በጣም enjoy ያደርገዋል። በጣም የስኬቱ ትልቅ መስመር ሊሆንለት ይችላል። በጣም ደስተኛ ሊሆን ይችላል። አንዳንዱ ደግሞ ያው ህይወት የተገላቢጦሽ ስለሆነች ለአንዳንዱ ላይሳካለት ይችላል። ያ አሁን እኮ ካልተሳኩትም ከተሳኩትም አይደለም ያንቺ እንዲሁ ዝም ብሎ እንደው ዝም ብለን የምናወራው ነገር እዚህ ዘመን ላይ ዋጋ ያስከፍላል እና የማይመለከተን ነገር ላይ፣ የማናውቀው ነገር ላይ ሀሳብ አስተያየት ባንሰጥ የተሻለ ነው። በዛ ላይ ምን አይነት ልምምድ መሰለሽ፣ አሁን አንቺ እንዳወራሽ አሁን አይሰለቻችሁም ብለሽ ያወራሽው መንገድ አሁን በጣም አስጠሊታ ነው፣ አደገኛ ነው እውነት ለመናገር። ምክንያቱም ሰው ተዋዶ ነው እኮ የሚጋባው። በተለይ አሁን በዚህ በእኛ ዘመን ሰው ተዋዶ ነው። ድሮ እንኳን በአያቶቻችን ዘመን ሳይተዋወቁ እንኳን ተጋብተው ከዛ በኋላ ተዋደው ነው ስንት ልጆች ወልደው ለወግ ለማዕረግ የሚያደርሱት። ትልቅ ተቋም ነው by the way ትዳር። ዝም ብሎ አሁን ማንም እየተነሳ አስተያየት እንደሚሰጠው አይደለም። በዛ ላይ የማታውቂው ነገር ላይ ባታወሪ ጥሩ ነው። ልትገልጪ የፈለግሽበት መንገድ እርግጠኛ ነኝ viral እንዲሆን ነው ቪዲዮን የፈለግሽው። ያው ዝም ብሎ በቃ እንዲህ መነጋገሪያ ምናምን ለመሆን፣ ግን ይሄ መነጋገሪያ አይደለም። እኔ ለአንቺ መልስ ለመስጠት ምንም ለማውራት ሳይሆን personally ስለሷም ለማውራት አይደለም። ቤተሰቦች፣ ይሄ ቪዲዮ already ስለሚቀመጥ ትክክል ነው ብሎ የሚወስደው ሰው ስላለ ነው። ትናንትና ከትናንት ወዲያ ያንን ቪዲዮ አይታችሁታል። ልክ እንደዚህ ሰው እንደ ትክክል ነገር ወስዶት ያንን ነገር በቃ ልክ ነው ብሎ አስበው፣ ምክንያቱም social media ላይ የሚታይ ነገር ሁሉ ልክ ነው ብሎ የሚያምን ሰው የሚያደርግም ሰው ስላለ እና ይሄ ደግሞ በጣም አስቀያሚ ነገር ስለሆነ ስለ ትዳር የሚያውቁት እናቶቻችን፣ አባቶቻችን፣ ያገቡ ሰዎች ወይ እኛ ያገባን ሰዎች ብናወራ የተሻለ ነው። ጥሩም መጥፎ ያለውን ጎን የኖረው ሰው ሊያወራው ይገባል። ሲቀጥል ደግሞ የኖረው ሰው ራሱ የእሱን ህይወት ነው እንጂ የሚያወራው ሌላው ሰው የሚኖረውን አይደለም። የኔ ትዳር አሁን በጣም የተሻለ ቆንጆ የደስታ ቢሆን የሌላው ላይሆን ይችላል። ሁሉም ከራሱ angle ነው የሚያወራው። ግን ዋናው ነገር ትዳር ትልቅ ተቋም ነው፣ የሚኖር ነገር ነው። ሁሉ ነገር አይወራም። የሚኖር ነገር ራሱ ሂደቱ ነው ያንን ስሜት እንድናቀው እንድንረዳው የሚደረገው። እንዲህ ነው ትዳር፣ እንዲህ ነው የሚደረገው፣ እንዲህ ሲካሄድ እንደዚህ ተብለን ሳይሆን ዕለት ዕለት አዲስ ነው። ዛሬ የተጋባ ሰው የዛሬ ዓመት እና የዛሬ 2 ዓመት ያለው የትዳር አስተሳሰቡ፣ ህይወት መስመሩ ይለያያል። ያ መስመር ስለሚለያይ ሂደቶች የሚያመጡት መልክ አለው። ግን ምንድን ነው ዋናው ሀሳብ? ትዳርን የኖረው ሰው ነው ማውራት ያለበት። ትዳር እንዲደብር ተደርጎ ማወራትም የለበትም። በጣም መንግስተ ሰማያት ነው ብለን ማውራትም የለብን። ሰው የተመቸውን ህይወት ይኖራል። ግን ትዳር አሁን እሷ ባወራችሁ መልኩ ቅልል ብሎ ማለት ይሄ የሚፌዝበት ነገር አይደለም፣ የሚቀለድበት ነገርም አይደለም። ምክንያቱም በጣም ብዙ የሚያስቀኑ ሰዎች አሉ፣ የልጅ ልጅ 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 ያዩ ትዳር መስርተው ማለት ነው። እንደውም እንደኛ ዘመን ተዋደው ተፋቅረው ተጠያይቀው ምናምን ተጋብተው ሁሉ ሳይሆን ሰው ቤተሰብ መርጦላቸው ተጋብተው እንኳን ትልቅ ቤተሰብ የመሰረቱ፣ ትላልቅ ሰዎችን ያፈሩ ትላልቅ የትዳር ህይወቶች አሉ። እና አንደኛ በማናውቀው ነገር ላይ በዚህ ልክ አቅልለን ባናወራ የተሻለ ነው ብዬ አምናለሁ። በተጨማሪ ቤተሰቦች ይሄን ቪዲዮ እስኪ I think አይታችሁ ሊሆን ይችላል፣ ግን እስኪ ዝም ብላችሁ እዩልኝ ይሄን ቪዲዮ።
ወንድ ልጅ ከልቡ እንዳፈቀረሽ የምታውቂው መቼ እንደሆነ ታውቂያለሽ? ሙሉ ንብረቱን ወደ አንቺ ስም ሲያዞረው ይሄ ሰው ከአንቺ ውጭ መኖር አይችልም።
ወንድ ልጅ ሲያፈቅር ሙሉ ንብረቱን በአንቺ ስም ያዞራል ነው የሚለው ሀሳቡና ሀብት የሌለው አያፈቅርም ማለት ነው። እንደሱ ሀሳብ ገንዘብ የሌለው አያፈቅርም ማለት ነው። ነው ሰው ገንዘቡን ይዞ ያፈቅራል ማለት ነው። ያው ለመቀለድ ነው የሞከርሽው። እኛ ደግሞ ቁም ነገር የሆኑ ነገሮችን እንደ ቀልድ አናያቸውም። ምክንያቱም teenager ኦች seriously ነው የሚወስዱት ይህን ጉዳይ እና ትክክል አይደለም። የምታስቢው ነገር ለአንቺ ትክክል ሊሆን ይችላል፣ ለሚሰማው ለሚያየው ከአንቺ በታች ላሉ ልጆች ትክክል አይደለም። ስለዚህ አርሚው አልልሽም። ይህን ቪዲዮ የምታዩት እህቶቼ ግን ካያችሁት ወንዶችም ራሳችሁን ጥራችሁ ግራችሁ ሰርታችሁ success ለማድረግ ከገንዘብ በላይ by the way ራስን ጥሩ ሰው መሆን መቻል ነው ዋናው ነገር። ከዛ በኋላ ገንዘቡ ይመጣል። ከገንዘቡ በኋላ ነው ሌላው life የሚቀጥል። ዝም ብሎ በየሚዲያው የሚወራው ነገርና በጣም መካሪ ነን ብለው የሚያወሩ ሰዎች የሚያደርጉት ነገር የተሳሳተ ነው እና በትዳርና በፍቅር እንደዚህ ፍቅርና በገንዘብ ዙሪያ የሚነሱ ሀሳቦች በጣም የተበላሹ ስለሆኑ ነው በዚህ ጉዳይ ላይ ለማውራት የፈለግኩትኝ። ሀሳብ አስተያየት ካላችሁ subscribe በማድረግ፣ like፣ comment በማድረግ ሀሳባችሁን ግለጹልኝ። አመሰግናለሁ። ወዳችኋለሁ።